ጤና ይስጥልኝ። ይህ የምትመለከቱት እንግዲህ የቀጸባ ማርያም ደብረ ሊባኖስ ሰላሌ ላይ የሚገኘው ቦታ ነው። እንግዲህ እንኳን ደህና መጣችሁ ነው። እዚህ ቀጸባ ላይ ብዙ ነገሮች አሉ። በተለይ ይቺ ቤተክርስቲያን በ12ኛ ክፍለ ዘመን ትመሰረት እንጂ ብዙ ታሪኮች የተከናወኑባት ነው። እዛ ጋር የምትመለከቱት ድንጋይ ይሄኛው ድንጋይ ማለት ነው። ይሄ ግራኝ ቃጣ ይባላል። ወይም በግራኝ ቃጣ ማለት ግራኝ ድንጋይ ሲሆን ግራኝ መሐመድ ሊያጠፋት እዚህ መጥቶ ተሰውራበት ለመጥፋት ያመጣት ድንጋይ የተቀመጠበት ቦታ ነውና ታሪኩን እናየዋለን ውስጥ። ይሄ ground ኡ ላይ የሚገኘው ነው። Ground ያኛ የቀደመው ቤተክርስቲያን ነው። Ground ኡ እንደሚታየው volcanic rock ነው ያለው እና እቺ ዋሻ የምትመስለው ዕቃ ጊዜ ሲሰራበት የተቀመጠበት ቦታ ነው እና በጣም የሚገርም ነው። በ12ኛ ክፍለ ዘመን የተቆረቆረች ነች ይህች ቀጠባ ለማርያም የሚባለው። ድንጋዩ ዙሪያው ተፈልፍሎ ነው መሀሉ የተሰራውና ይህን የመሰለ እዛም ጥግ ድረስ ድንጋይ ነው። መጀመሪያ እንግዲህ እንደ ፍልፍል አይነት ነገር ነው የሚመስለው። እዚህ ጋር እንደሚታየው ተቆርጦ የተዘጋጀ ነገር ይመስላል። በኋላ ላይ ግን እኔ ከዚህ በፊት ስመጣ የመጀመሪያውን ቤተክርስቲያን አይቼዋለሁ። Normal የክብ ቤተክርስቲያን ነበር። ዙሪያው እንግዲህ እንደዚህ እንደምታዩት ነው። የድሮ ይህንን ይመስላል። የድሮ ቀጸባ ማርያም ቤተክርስቲያን። በነገራችን ላይ እዚህ ውጭ ላይ ከሚገኙት ይሄ ትልቁ ድንጋይ አንዱ የስላሴ ቤተክርስቲያን በስውር የሚገኝበት ነው እና እግዚአብሔር ተከፍቶ ይህንን ቦታ የምናይበት ቀን ያደርሰን እላለሁ። አሜን። መልካም ጊዜ። በቀጸባ ማርያም ዙሪያ ከሚገኙ መካከል አንዱ የባለወልድ ዋሻ ቤተክርስቲያን ነው። ይህን ዋሻ ቤተክርስቲያን ልጅ ትርፌ ማን ያህል ሽፈራው ወይም ደግሞ የቀድሞ ዲጄ ኪን የምንለው እዚህ ቦታ ተቀምጦ ያሰራው ነው። በነገራችን ላይ እዛችም አካባቢ ላይ እና አጋት መድኃኔዓለምን አሉና በዚሁ ደግሞ ይዘን ስንሄድ እዛ ስንሄድ ደግሞ አርሴማ ማለት ነው። ይህ አካባቢ ትልቅ ቦታ ነው ለማለት ነው። እንግዲህ ወደዚህ ዋሻ መግቢያ ሶስት በሮች አሉ። አረንጓዴ፣ ቢጫ፣ ቀይ ነው። እዚህ ጋር ደግሞ ዋናው ታሪኩ።